ብዙ ወዳጆቼ የገባችሁ አያለው። በዚህ ሰዓት እግዚአብሔር መልካም አምላክ ነው። መጽሐፍ ሲናገር ትንቢተ ሕዝቅኤል ምዕራፍ 17 ቁጥር 22 ላይ ጌታ እግዚአብሔር እንደዚህ ይላል። ማን ነው የሚለው? ጌታ እግዚአብሔር እንደዚህ ይላል። ተናጋሪው ራሱ እግዚአብሔር ስለሆነ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ፣ በዚያም ደግሞ የከበረ ዝግባ ይሆናል፣ ብዙ ቅርንጫፎች ያወጣል፣ ብዙ ፍሬም ይሰጣል። ኢየሱስ ጌታ ነው። ይህ ምሽት ፍሬያማ የምትሆኑበት ምሽት ይሆናል። በኢየሱስ ስም ተነብያለሁ። ነገራችሁ ላይ እናገራለሁ። እግዚአብሔር በሕይወታችሁ ላይ ጣልቃ ይገባል። ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ነው የሚለው፣ ከፍ ባለው በእስራኤል ተራራ ላይ፣ ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ፣ በዚያም የከበረ ዝግባ ይሆናል፣ ብዙ ቅርንጫፍ ያወጣል። ያ ብቻ በቂ አይደለም፣ ብዙ ፍሬም ይሰጣል ይላል። የምድር አዕዋፋቶች ሁሉ መጥተው ከጥላው በታች ያርፋሉ፣ የምድረ በዳ አራዊትም እንደዚያው። እግዚአብሔር የተባረከ ይሁን። ረጅሙን ዝቅ ዝቅ፣ ዝቅ ያለውን ደግሞ ከፍ የሚያደርግ የሰማይ አምላክ እግዚአብሔር ነው። የለመለመውን የሚያደርቅ፣ የደረቀውን የሚያለመልም። አንድ በጣም የሚገርም ነገር ልነግራችሁ ነው ዛሬ በዚህ ያለሁትኝ። ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ሲል fraction of second ቀንበጥ ከአካሉ ላይ ሲለይ dead መሆን ይጀምራል። መሞት ነው የሚጀምረው። ኦ ሃሌሉያ! ጌታ ኢየሱስ ስም ይባረክ። በጣም ሁለት ነገር ነው ማሳያችሁ፣ ሁለት ነጥብ ነው ማሳያችሁ። በመጀመሪያ ደረጃ ዝግባ ነበረ። ዝግባው ረጅም ዘመን ተቀምጦ እንደሚጠበቅበት ፍሬ ካለመስጠቱ የተነሳ ብዙ ዓመታትን አስቆጥሮ የሚጠበቅበትን ያህል ፍሬያማ መሆን አልቻለም። ፍሬ መስጠት አልቻለም። በሚገርም ሁኔታ ዝግባ እዚህ ምድር ላይ በጣም ዝቅተኛ እድሜ ከኖረ የሚኖረው 500 ዓመት ነው። 500 ዓመት ሙሉ ኖሮ፣ 500 ዓመት ሙሉ ተቀምጦ እዚህ ምድር ላይ እንደሚጠበቅበት ቅርንጫፍ ማውጣት አልቻለም። ፍሬ መስጠት አልቻለም። ለሌሎች ጥላ መሆን አልቻለም። ለተራቡ ደግሞ መብል መሆን አልቻለም። ስለዚህ መጽሐፍ ሲናገር ምን ይላል? ትንቢተ ሕዝቅኤል ምዕራፍ 17 ቁጥር 22 ላይ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ ይላል። የሚገርማችሁ ቀንበጥ ከአካሉ ሲለይ ወይንም ሲቀነጠብ ወይንም ሲቆረጥ፣ ከአካሉ ላይ ሲለይ ቀንበጥ በራሱ ግንድ ስለሌለው፣ ቀንበጥ በራሱ ቅርንጫፍ ስለሌለው፣ ቀንበጥ በራሱ ስር ስለሌለው፣ አንድ ዛፍ እዚህ ምድር ላይ survive አድርጎ ለመኖር እጅግ በጣም የሚገርሙ ነገሮች ያስፈልጉታል። ሁል ጊዜ እናገራለሁ፣ በእጃችሁ ላይ የያዛችሁት ዘር፣ ዘሩ ምንም ያህል ምርጥ ቢሆን፣ ዘሩ ተዘርቶ የሚጠበቅበትን ፍሬ ለመስጠት፣ ዘሩ success ለማድረግ ዘሩ ሶስት ነገሮችን ይፈልጋል። መልካም መሬት አንደኛው ነው። ውሃ ሁለተኛው ነው። ሶስተኛ አየር ይፈልጋል። በእጃችሁ ላይ ያለው ዘር ምንም ያህል ምርጥ ቢሆን፣ እጅግ በጣም የተመረጠ ዓለም ላይ አሉ ከሚባሉ ዘሮች መካከል special one የምትሉት ዘር እንኳን ቢሆን፣ ዘሩ በመሬት ላይ ወድቆ ፍሬ ለማፍራት የሚጠበቅበትን ዘር ለመስጠት ሶስቱ ነገሮች በጣም ወሳኞች ናቸው። አፈር፣ ውሃ፣ አየር። ዘሩ ከነዚህ ከሶስቱ አንዱን lose ቢያደርግ fraction of second መሞት ይጀምራል። ኢየሱስ ጌታ ነው። ይህ ቀንበጥ ግን ከአካሉ ተለይቶ ተወስዶ የተተከለው በአፈር ላይ አይደለም፣ የተተከለው በአለት ላይ ነው። ስለዚህ መጽሐፍ ቅዱሳችን ሊያወራን የፈለገው ስለዛ አለት ነው።
ያ አለት ደግሞ ክርስቶስ ኢየሱስ ነው። ሃሌሉያ! ኢየሱስ ያድናል። አንድ ነገር እርግጠኛ ሆኜ ልነግራችሁ እወዳለሁ። ከዚህ በኋላ ምንጫችሁ ክርስቶስ ኢየሱስ ይሆናል። በአለቱ ላይ ከመተከላችሁ የተነሳ በዘመናት ሁሉ መካከል ላትነጥፉ፣ ላትጨነግፉ፣ በምትኖሩበት ምድር ሁሉ ላይ ተጽዕኖ እየፈጠራችሁ ፍሬ እየሰጣችሁ የምትኖሩበትን ሚስጥር ላሳያችሁ እፈልጋለሁ።
ይኸውልህ በሳምንት አንድ ጊዜ በሳምንት አንድ ጊዜ በሳምንት አንድ ቀን ሶስት ጊዜ ወይም አራት ጊዜ ማለት ነው።
ያ አለት ክርስቶስ ኢየሱስ ነው።
ስለዚህ በሳምንት አንድ ጊዜ እረፍት ስጣቸው።
ስለዚህ የሰማይ አምላክ እግዚአብሔር ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ከፍ ባለው፣ አያችሁ፣ ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ አለ።
እነሱ እየሰማች ነው። እ እ
መተከል ብቻ አይደለም፣ የከበረ ዝግባ ይሆናል አለ። የመጀመሪያው ዝግባ ዝግባ ነው እንጂ ዘመን አስቆጠረ እንጂ የከበረ አልነበረም። ከመጀመሪያው ዝግባ ላይ ቀንበጥ ተወስዶ አሁን የተተከለው አለቱ ላይ ነው። ያ አለት ደግሞ ክርስቶስ ኢየሱስ ነው።
ሰኞ
ሃሌሉያ! ኢየሱስ ያድናል።
ማክሰኞ መቅረት
በጣም በሚገርም ሁኔታ መጽሐፍ ቅዱሳችንን ስናጠና
ሮብ ዕለት እሺ፣ ሮብ አይደለም ሮብ አንድ ሁለተኛ ደግሞ ይሄ የጽዳት ኃላፊ እንትና ነው የምትለው ማነች?
ያዕቆብ ዘፍጥረት ላይ ብኩርናን በምስር ወጥ አታሎ የኤሳውን ብኩርና ከወሰደ በኋላ ወንድሙ ኤሳው በቁጣ እንደተነሳ ሲገባው blessing ኡንም ብኩርናውንም አታሎ አባቱንም ወንድሙንም አጭበርብሮ ያዕቆብ ከሞቀ ቤት ከእናትና ከአባቱ ቤት ወንድሙን ፍራቻ እንዳይሞት ስደት በወጣ ጊዜ ሎዛ በምትባል ስፍራ ታስታውሳላችሁ፣ ምድረ በዳ ላይ እባብና ጊንጥ በሞላበት ወደ አጎቱ ቤት እየሸሸ በነበረበት ሰዓት መሸበት።
የወንጌል ስርጭት ኃላፊ አሁንም የእናንተ የእሷን ቃል ሁሉ ይኖራል አይደል? እሷ ነች ምን ላይ ያለው
በዚያም ደግሞ ድንጋይ ተንተርሶ ተኛ ይላል። ድንጋይ ተንተርሶ በተኛበት በዛ ምድረ በዳ ሰማይ ተከፍቶ
የእሷ አዎ ደህንነት አስተማሪ ደህንነትን ታስተምራለች።
ከሰማይ እስከ ምድር ድረስ መንሰላል ተዘርግቶ የእግዚአብሔር መላእክቶች በላዩ ላይ ሲወጡና ሲወርዱ ተመለከተ ይላል።
ሁሉም ላይ ኃላፊ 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 ያላት
ያቺ ስፍራ ቤተል ከመባሏ በፊት ሎዛ የሚባል ምድረ በዳ ነው።
እና የእሷ
ልክ እንደ ቃዴስ ምድረ በዳ። ያዕቆብ ማለዳ ተነስቶ ይልና በዛ ዘይት ላይ በእርግጥ በዚህ ስፍራ እግዚአብሔር አለ፣ ይህ የእግዚአብሔር ደጅ ነው ብሎ፣ ይህ የእግዚአብሔር ክብር፣ የእግዚአብሔር መንፈስ ያለበት ስፍራ ነው ብሎ ያዕቆብ ተንተርሶ የተኛትን ድንጋይ ዘይት አፈሰሰባት ይላል።
ኃላፊ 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 እያለች ነው። ይሰምሻል።
በሰላም ብሄድ ካለሁበት ከምቆይበት ስፍራ ደግሞ በሰላም ወደ እናትና ወደ አባቴ ምድር ብትመልሰኝ በዚህ ስፍራ ላንተ መሠዊያን እሰዋለሁ ብሎ ከእግዚአብሔር ጋር covenant ገብቶ ሄደ።
ባል ደግሞ አባል ኤልሳቤጥ
ያቺ ዘይት የፈሰሰባት ሎዛ በሚባል ምድረ በዳ ላይ ዘይት የፈሰሰባት ያቺ ድንጋይ፣ ያቺ አለት፣ ግንበኞች የናቁት የማዕዘን ራስ የሆነው አለት እርሱ ክርስቶስ ኢየሱስ ነው።
አንደኛ ዋናው ነው።
ሃሌሉያ። መጽሐፍ ሲናገር ትንቢተ ኢሳይያስ ላይ የማሰናከያን አለት አስቀምጣለሁ ይላል።
ስለዚህ ዋና ጸሎት
በዛ የማሰናከያ ደግሞ አለት የማይሰናከል ሰው ብፁዕ ነው ይላል።
አባል
ሐዋርያው ቅዱስ ጴጥሮስ ሲናገር ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል እና ያ ግንበኞች የናቁት ድንጋይ የማዕዘን ግን ራስ የሆነው ክርስቶስ ኢየሱስ ነው።
በቃ ሰዓት ራቅ ሁል ጊዜ ሰዓት ራቅ ማንም ሰው አልሰማም።
ስለዚህ እግዚአብሔር አምላክ ከረጅሙ ዝግባ ጫፍ ላይ ወስድና ከፍ ባለው በእስራኤል ተራራ ላይ ተክለዋለሁ አለ ዝግባውን።
ልል ከሚችሉ
በጣም የሚገርመውን stuff ልንገራችሁ። የከበረ ዝግባ ይሆናል አለ። ብዙ ቅርንጫፍ ያወጣል፣ ብዙ ፍሬ ይሰጣል። የምድር አዕዋፋቶች ሁሉ መጥተው ከጥላው በታች ያርፋሉ ይላል።
አንድ
እጄ ላይ መጽሐፍ ቅዱስ የለም፣ አጠገቤም Bible የለም።
አንድ
እስቲ ትንቢተ ሕዝቅኤል ምዕራፍ 17 ቁጥር 22ን post አድርጉት። 2 ደቂቃ ቃሉን አንብቡት፣ post አድርጉት።
ለጸሎት
የማካፍላችሁ ሐሳብ እዛ ውስጥ ስላለ እርግጠኛ ሆኜ እነግራችኋለሁ።
ምሳ እዛ ችግሩ
ምንጫችሁ ክርስቶስ ኢየሱስ ይሆናል። በአለቱ ላይ ተተክላችሁ ፍሬ አለማፍራት አትችሉ።
ጨምሮ አድርገሽ አውሪ።
በአለቱ ላይ ተተክላችሁ success አለማድረግ አትችሉ። እርግጠኛ ሆኜ ነው የምነግራችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንዲህ ይላል። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ
አቅም አለው።
ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን?
ወደ ሚዲያ
በስምህ ድንቅና ተአምራት አላደረግንምን?
ወደ ሚዲያ
ይሉኛል። ሂዱ ከዚህ እኔ አላውቃችሁም እላችኋለሁ ይልና ይህንን ቃሌን ሰምቶ የማያደርገው ሰው ቢኖር ሰነፍ ሰውን ይመስላል አለ።
ፕሮግራም
የቤቱን መሰረት ሲመሰረት በአሸዋ ላይ የመሰረተ ሰነፍ ሰውን ይመስላል።
ስሙ
ሶስት አይነት ነገር ይመጣል እዚህ መጽሐፍ ሐሳብ ላይ። ዝናብ ዘነበ፣ ንፋስ የተቀላቀለበት ንፋስም መጣ ጎርፍም መጣ ይላል።
አላለም ሚዲያ ማለት ነው።
ያን ቤት መታው ይላል። ነገር ግን ያ ቤት በአሸዋ ላይ ስለተመሰረተ ወደቀ ይልና አወዳደቁም እጅግ ከባድ ነበር ይላል።
ልጁ የሚሰራው ስራ checking ማድረግ ይሄን ይሄን አድርግ።
ነገር ግን ይልና ይህንን ቃሌን ሰምቶ የሚያደርገው ሰው ቢኖር የቤቱን መሰረት ሲመሰርት በአለቱ ላይ የመሰረተ ልባም ሰውን ይመስላል ይላል።
ማርቆስ ደግሞ አሁንም ወደ ወጣቶች ሚዲያ ወጣቶች አሁን
ሃሌሉያ። የቤቱን መሰረት ሲመሰርት በአለት ላይ የመሰረተ ምንን ሰው ይመስላል ይላል?
ወንበር በሳምንት ሁል ጊዜ አንድ ቀን ታቀርባለህ በየሳምንቱ።
ልባም ሰውን ይመስላል ይላል። ታውቃላችሁ፣ የትኛውም building፣ የትኛውም ቤት፣ የትኛውም ህንፃ ሲሰራ ትልቁን ነገር invest የምታደርጉት basement ላይ ነው፣ መሰረት ላይ ነው።
ሌላ እነሱ የሚሰራው ስራ ደግሞ አንድ ሰው አንድ ሰው ብቻ እኛ እንትን አድርገን አንድ ሰው መስራት ልጎ አካባቢ ላይ
መሰረት የአንድ ህንፃ የመቆም ዋስትና ያለው መሰረት ላይ ነው። መሰረታችሁ ደግሞ ክርስቶስ ኢየሱስ ከሆነ እዚህ መሰረት ተብሎ የተጠራው አለቱ ክርስቶስ ኢየሱስ ላይ ከቆማችሁ እርግጠኛ ሆኜ እነግራችኋለሁ፣ በሕይወት ዘመናችሁ የሚቋቋማችሁ አንዳች ነገር አይኖርም።
አማን የወጣቶች መሪ ነው። እንግዲህ እነሱ ወጣቶች ናቸው። እዛ ለማየት ወጣቶች
እናንተ ፍሬ አለማፍራት አትችሉም።
ወጣቶች መሪ
መጽሐፍ ቅዱስ እጃችሁ ላይ ካለ ትንቢተ ሕዝቅኤል ምዕራፍ 17 ቁጥር 22ን post አድርጉት።
አዎ፣ ሌላም
ጌታ እግዚአብሔር እንደዚህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ይላል።
ዲያቆናት መብዛት አለበት። በጣም ቁጥራቸው ሰፋ ማለት አለበት። ካሜራማኖች ደግሞ መብዛት አለበት።
ትንቢተ ሕዝቅኤል ምዕራፍ 17 ቁጥር 22 ነው ያልኩት።
የራሳቸው ካሜራማን ኖሮ ኤዲተሮች መጨመር አለበት።
ሰመሃል ተባረኪ።
Company
7:26 ነው post ያደረግሽው አንቺ።
ካሜራማኖች እንትን መሆን አለበት።
ትንቢተ ሕዝቅኤል ምዕራፍ 17 ቁጥር 22 post ስታደርጉት እኔ ያነብላችኋለሁ ቃሉ።
ይሄን ስለሚችሉ ማርክ
በኢየሱስ ስም the year of breakthrough ይሆንላችኋል። እግዚአብሔር አምላክ ያስደንቃችኋል። በሕይወት ዘመናችሁ ፍሬ አለማፍራት አትችሉም። ሞትና ጭንገፋ በእናንተ ዘመን አይሆንም። በቤታችሁ ላይ የጽድቅ ፀሐይ የሚወጣበት ምሽት ይሆናል። እንደ ባለ አእምሮ በጣም በተረጋጋ ቀስ ብዬ መናገር ስለፈለግኩኝ ነው።
ቤት ውስጥ ማውራት አትፈልግም። ጓደኞቹ ጋር ሄዳ ዝም ብላ ከምታወራ ድንቅ ሊዘራ ይችላል።
ኢየሱስ ያድናል። ትንቢተ ሕዝቅኤል ምዕራፍ 17 ሞባይላችሁ ላይ መጽሐፍ ቅዱሱን screenshot አድርጉትና ልቀቁት።
ማውራት
17:22 የማካፍላችሁ ሐሳብ እሱ ስለሆነ አሜን አሜን። እግዚአብሔር አምላክ ይባርካችሁ። ጌታ እግዚአብሔር እንዲህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ፣ ከጫፎቹም አንዱን ቀንበጥ እቀነጥበዋለሁ፣ በረጅምና በታላቅ ተራራ ላይ እተክለዋለሁ። Wow! ከፍ ባለውም በእስራኤል ተራራ ላይ እተክለዋለሁ፣ ቅርንጫፍም ያወጣል፣ ፍሬም ያፈራል፣ የከበረም ዝግባ ይሆናል። በበታቹም ወፎች ሁሉ ያርፋሉ፣ በቅርንጫፎቹም ጥላ በክንፍ የሚበር ሁሉ ይጠጋሉ ይላል። ይሄ ቃል in the mighty name of Jesus፣ ይሄ ቃል የእናንተ ነው።
አብራችሁ
በጌታ በኢየሱስ ስም ይሄ ቃል ከዚህ ሰከንድ ጀምሮ በሕይወታችሁ ላይ ፍሬ ያፈራል።
ቢዝነስ ማለት ነው። እሷ ከተረዳች እኔ መኖር አያስፈልግም።
Wow wow wow!
ይረዳታል እንደምትረዳ
ሜርካዲካላ ቦጂላራ ላቦራላ ባህዳና ጌታ እግዚአብሔር እንደዚህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ፣ ከጫፎቹም አንዱን ቀንበጥ እቀነጥበዋለሁ፣ በረጅምና በታላቅ ተራራ ላይ እተክለዋለሁ፣ በዚያም የከበረ ዝግባ ይሆናል የሚለው ብዙ ቅርንጫፍ ያወጣል፣ ብዙ ፍሬም ይሰጣል፣ በክንፍ የሚበር ሁሉ ከጥላው በታች ያርፋሉ ይላል። ዢላ አማስኮሎ ቦጂላ ራላ ባህዳስ። ይሄ ቃል ዛሬ በጌታ በኢየሱስ ስም በቤት በጓዳችሁ ይፈጸማል። ይህ ቃል በእናንተ ሕይወት ላይ ይፈጸማል። ዝም ብዬ ቃል አላመጣም። ይህ የሕይወት ቃል ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ የሆነው ንጉሥ፣ የባቢሎን ንጉሥ፣ ንጉሥ ናቡከደነፆር ራእይን ባየ ጊዜ፣ ህልምን ባለመ ጊዜ ተጨነቀ ይላል።
00 63
ቀላጭ፣ ሟርተኛ፣ ሞራ ገላጭ፣ ደጋሚዎች ተሰብስበው ህልሙን ፍቺ ሊነግሩት ባልቻሉ ጊዜ የሞት አዋጅን አሳወጀ። ሊያጠፋቸው ወስኖ በተነሳ ጊዜ ንጉሱ ያየውንም ህልም ፍቺውንም የተናገረ የአማልክት መንፈስ ያለበት፣ የጥበብ መንፈስ ያለበት ነቢዩ ዳንኤል በሚገርም ሁኔታ ፍቺውን በተናገረበት ቅጽበት እንደዚህ የሚል መልእክት ነገረው። ረጅም ሐውልት አየ ይላል።
ራሱ ብረት፣ ሸክላ፣ ናስ የሰው እጅ ሳይነካው ከተራራ ላይ አንድ ድንጋይ በራሱ ጊዜ ተንከባሎ አንተ ያየኸውን እኩሌታው ሸክላ ብረትና ናስ የሆነውን ሐውልት ፈጨው አለው። ያ ብቻ አይደለም፣ ከፈጨው በኋላ ያ ድንጋይ ታላቅ ተራራ ሆነ ይለዋል። ሃሌሉያ። Who is ያ የሰው እጅ ሳይነካው የባቢሎን ንጉሥ ንጉሥ ናቡከደነፆር የተመለከተውን ራእይ ህልም ያደቀቀ፣ ሐውልቱን የፈጨ፣ እኩሌታ ብረት፣ ናስ፣ ሸክላ የሆነውን ናሱን ሁሉ ያደቀቀ የሰባበረ ደግሞ ታላቅ ተራራ የሆነ ያ አለት ማን ነው? ምላሹ አዲስ ኪዳን ላይ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ታገኙታላችሁ። ኢየሱስ ክርስቶስ ጌታ ነው። ያ አለት ክርስቶስ ኢየሱስ ተብሎ ተሰይሟል። አለቱ ኢየሱስ ነው። አለቱ ክርስቶስ ነው። የኪዳን ሕዝብን በምድረ በዳ ከጭንጫ አለት ምንጭ እያፈለቀ ሲያጠጣ የነበረ ያ አለት ኢየሱስ ክርስቶስ ነው። እርግጠኛ ሆኜ እነግራችኋለሁ። ከዚህ ድምፅ የተነሳ ምንጫችሁ ክርስቶስ ኢየሱስ ይሆናል። ሃሌሉያ። ከዚህ ቃል በኋላ ስለምጸልይ ነው፣ በደንብ እንዲገባችሁ ስለምፈልግ ነው። አንተም በረሃብና በችግር ላይ ትስቃለህ ተብሎ እንደተጻፈ በጌታ በኢየሱስ ስም አለቱ ላይ ቆመ። በፍጹም ዳዊት እንደዚህ አለ፣ እግሮቼን ከረግረግ ጭቃ አወጣ ይልና በአለት ላይም አቆመኝ ይላል። አለቱ እኮ ክርስቶስ ነው። ዳዊት የቆመው አለቱ ላይ ነው። ያ አለት ደግሞ ኢየሱስ ክርስቶስ ነው። ያዕቆብ በምድረ በዳ ዘይት ያፈሰሰበት ያ አለት በአዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ መንፈሳዊ መብል በሉ፣ መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው አለና ሐዋርያው ቅዱስ ጳውሎስ ያም አለት ክርስቶስ ኢየሱስ ነበር ይላል። ሙሴ ለኪዳን ሕዝብ በምድረ በዳ እግዚአብሔር አምላክ ፊት በጮኸ ጊዜ በእጅ ያለው ምንድን ነው አለው። በትር ሲለው እንግዲያውስ አለቱን ምታው አለው። ሙሴ በእጁ በያዘው በትር አለቱን ሲመታ ያ አለት ለኪዳን ሕዝብ፣ ለሕዝቡ፣ ለእንስሳ ሁሉ የሚትረፈረፍ ምንጭ ምድረ በዳ እንዲፈልቅ ምክንያት ሆነ። ያ አለት ኢየሱስ ክርስቶስ ነው። እዚህ አለቱ ላይ ቆማችሁ በፍጹም ልትናወጡ አትችሉም። አለቱ ላይ ተተክላችሁ ፍሬ አለማፍራት አትችሉም። አለቱ ላይ ቆመህ በጌታ በኢየሱስ ስም success አለማድረግ አትችሉም። ምንጫችሁ ክርስቶስ ኢየሱስ ይሆናል። ምንጫችሁ አለቱ ክርስቶስ ኢየሱስ ይሆናል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ የሆነው ክርስቶስ ኢየሱስ ለማያምኑት ለአንዳንድ ጠማማ ልብ ላላቸው የማሰናከያ ድንጋይ ተብሎ የተጠራ፣ ለእኛ ለምናምን ግን ሃሌሉያ የማምለጫ አለት ተብሎ የተጻፈው በትንቢተ ኢሳይያስ ይህ አለት ክርስቶስ ኢየሱስ ነው። እዚህ አለቱ ክርስቶስ ኢየሱስ ላይ ቆመ ተተክለ አንተ ፍሬ አለማፍራት አትችልም። አለቱ ላይ ቆመሽ አንቺ ፍሬ አለማፍራት አትችልም። Because ምንጫችሁ የትዳራችሁ፣ የቤታችሁ፣ የቢዝነሳችሁ each and every የእናንተን ነገር የሚያንቀሳቅሰው የእግዚአብሔር source የሆነው አለቱ ክርስቶስ ኢየሱስ ይሆናል። አለት ላይ ቆመ ፍሬ አለማፍራት አትችልም። የናዝሬቱ ኢየሱስ በዚያን ጊዜ ብዙዎች አሉ፣ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ ድንቅና ተአምራት አላደረግንምን? ይሉኛል። ሂዱ ከዚህ አላውቃችሁም ብዬ መሰክርባቸዋለሁ ካለ በኋላ በጣም የሚገርም ነገር ነገራቸው የናዝሬቱ ኢየሱስ። ይህንን ቃሌን ሰምቶ አለ፣ ሰምቶ የሚያደርገው ሰው ቢኖር የቤቱን መሰረት ሲመሰረት በአለት ላይ የመሰረተ ልባም ሰውን ይመስላል አለ። ታውቃላችሁ፣ የቤቱን መሰረት በአለት ላይ የመሰረተ፣ የህይወቱን መሰረት አለቱ ክርስቶስ ላይ የመሰረተ ልባም ሰውን ይመስላል አለ። ይህ ሰው የቤቱን መሰረት በአለት ላይ ቢመሰርትም challenge የሚያደርጉ ነገሮች ወደዚህ ሰው ህይወት መምጣታቸው አይቀርም አለ። አይቀርም አለ። ተመልከቱ፣ ንፋስ የተቀላቀለበት ዝናብ ዘነበ፣ ያንን ቤት በጎርፍ መታ፣ ያንን ቤት በንፋስ attack አደረገው። ነገር ግን ቤቱ በአለት ላይ ተመስርቶ ስለነበረ ያ ቤት ግን አልወደቅም፣ እንደጸና ቀረ። ነገር ግን አለና ይህንን ደግሞ ቃሌን ሰምቶ የማያደርገው ሰው ቢኖር የቤቱን መሰረት ሲመሰርት በአሸዋ ላይ የመሰረተ ሰነፍ ሰውን ይመስላል አለ። ሰነፍ ሰውን ይመስላል አለ። The same አለት ላይ የተመሰረተውን ቤት የመታው the same ንፋስ የተቀላቀለበት ዝናብ ዘንቦ ጎርፍ መጥቶ ያን ቤት ሲመታው ቤቱ የመቆሙ ሚስጥር የቤቱ ብቃት ሳይሆን የቤቱ መሰረት የተመሰረተበት አለት ስለነበረ አለቱ ላይ ከመቆሙ የተነሳ ብቃቱ አለት ስለሆነለት ያንን አለት challenge ማድረግ ስላልቻለ የመጣው ጎርፍ፣ የመጣው ንፋስ፣ የመጣው ዝናብ ቤቱን ሊጥለው አልቻለም ማለት። ነገር ግን ይህን ቃሌን ደግሞ ሰምቶ የማያደርገው ሰው ቢኖር የቤቱ መሰረት ሲመሰረት በአሸዋ ላይ የመሰረተ ሰነፍ ሰውን ይመስላል አለ። The same አለት ላይ የተመሰረተውን ቤት attack ያደረገው ነገር አሸዋ ላይ የተመሰረተውንም attack ሊያደርግ፣ check ሊያደርገው፣ ሊፈትሸው መጣ አለ። ነገር ግን የቤቱ መሰረት አሸዋ ላይ ስለተመሰረተ ያ ቤት ወደቀ ይላል። ወደቀ ካለ በኋላ አወዳደቁም ታላቅ ነበር ይላል። በጌታ በኢየሱስ ስም የመቆማችን ሚስጥር ለዚህ ነው ጳውሎስ እንደዚህ አለ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እኛ የመቆማችን ሚስጥር የኛ ዲግሪ፣ ማስተርስ፣ የኛ ብቃታችን ሳይሆን የኛ የመቆማችን ሚስጥር ኢየሱስ ክርስቶስ ተብሎ የተጠራው አለቱ ነው። አለቱ ደግሞ ምንጫችን ነው። አለቱ source ኣችን ነው። አለቱ ብቃታችን ነው። አለቱ ክርስቶስ ኢየሱስ ነው። የማምለጫ አለቴ ተብሎ የተጻፈ የማምለጫ አለቴ ዳዊት ነው ያለው። ታውቃላችሁ፣ እግዚአብሔር አለ የማምለጫ አለቴ ነው አለ። የማምለጫ አለቴ ነው አለ። እግሮቼን ከረግረግ ጭቃ፣ ታውቃላችሁ፣ ረግረግ ጭቃ፣ እግሮቻችሁ በረግረግ ጭቃ ከተያዙ ለመውጣት በታገላችሁ ቁጥር እየሰጠማችሁ እንደሆነ እርግጠኛ መሆን ትችላላችሁ። ረግረግ ጭቃ ማለት ይዞ የማይለቅ፣ ለመውጣት በምታደርገው መፍጨርጨር ውስጥ ጭራሽ መስመጥህን እያረጋገጥክ የምትመጣበት ይዞ የማይለቅ ጭንጫ ጭቃ፣ ጭንጫ ጭቃ ማለት ነው። በጣም በጣም ከባድ የሆነ ጭቃ ማለት ነው። ዳዊት የሆነ ጊዜ ላይ እግሮቹ በዚህ በጭንጫ ጭቃ ተይዘው ነበረ። እግሮቼን ከረግረግ ጭቃ አወጣ ይላል። ሞት ካለበት ከዛ ስፍራ እግሮቼን አወጣ ካለ በኋላ እግሮቼን በአለቱ ላይ አቆመ ይላል። ኢየሱስ ጌታ ነው። በከፍታው ላይ እግሮቼን አቆመ ይላል። ነቢዩ ኢሳይያስ ስለዚህ አለት ሲናገር እጅግ በጣም የሚገርም ቃል ይናገራል። ስለዚህ አለት በሰማርያ በኢየሩሳሌም የማሰናከያን አለት አስቀምጣለሁ ይላል። በዚህ የማሰናከያ አለት ተሰነካክለው የሚወድቁ፣ ነገር ግን በዚህ ማሰናከያ አለት የማይሰነካከሉና የማይወድቁ ብፁዓን ናቸው አለ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ የሆነው፣ ግንበኞች የናቁት፣ ለማያምኑት የማሰናከያ ድንጋይ የሆነው፣ ለሚያምኑት ደግሞ የማምለጫ አለት የሆነው ያ ድንጋይ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ያዕቆብ ቃዴስ ምድረ በዳ፣ ያዕቆብ በዛ ጭው ባለ ምድረ በዳ ሎዛ በሚባል ስፍራ ሌሊት ከድንጋዮች መካከል ለይቶ አንስቶ ተንተርሶ ተኝቶ ሰማይ ተከፍቶ መንሰላል ተዘርግቶ የእግዚአብሔር መላእክቶች ሲወጡና ሲወርዱ የተመለከተው፣ ማለዳ ላይ ደግሞ ተነስቶ ዘይት ያፈሰሰበት ቤተል ነው። ይህ ስፍራ የእግዚአብሔር ቤት ነው ብሎ ዘይት ያፈሰሰበት ያ አለት ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ዘሁልቁ ላይ ሄዳችሁ ስታነቡ የእስራኤል ማህበር ልክ እንደ መጀመሪያው ምዕራፍ ለሁለተኛ ጊዜ ላይ በሙሴ ላይ ጮሁበት፣ በሙሴ ላይ አጉተመተሙ፣ በሙሴ ላይ ስንፍናን ቃል ተናገሩ። በግብፅ ምድር መቃብር ስለሌለ ነውን በቃዴስ ምድረ በዳ ልትገለን ያወጣን ብለው በቁጣ በተነሱ ጊዜ ምን ሆናችኋል ሲል የሚጠጣ ውሃ የለንም አሉት። ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ሙሴን አንድ ነገር ተናገረው። የእስራኤልን ማህበር ሽማግሌዎች ትሰበስብና አለቱ ጋር ትሄድና የእስራኤል ማህበር ሽማግሌዎች እያዩ አለቱን ትናገረዋለህ አለው። አያችሁ፣ ለካ አለቱ ይሰማል። አለቱ ጆሮ አለው። አለቱ ለምትናገሩት እያንዳንዱ ንግግር አለቱ ምላሽ መስጠት ይችላል። ለምን መሰላችሁ? ያ አለት ተብሎ የተጠራው ያ አለት ድንጋይ ሳይሆን ያ አለት ክርስቶስ ኢየሱስ ስለነበረ ነው። ተመልከቱ፣ መጽሐፍ ሲናገር እንደዚህ ይላል፣ ቃሉን ላከ ፈወሳቸው ይልና ከመከራቸውም አዳናቸው ይላል። ተመልከቱ፣ በብሉይ ኪዳን ቃል ተብሎ ሲላክ የነበረው በአዲስ ኪዳን ጸጋንና እውነትን ተሞልቶ በእናንተ ውስጥ ያደረው ክርስቶስ ኢየሱስ ነው። ቃል ተብሎ ታውቃላችሁ፣ ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ይላል። በብሉይ ኪዳን ቃል የተላከው እየተላከ የሚፈውስ ከመከራ የሚያድነው ያ ቃል ተብሎ ሲጠራ የነበረው በአዲስ ኪዳን ያ ቃል ክርስቶስ ኢየሱስ ነው። Because ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ እግዚአብሔር ነበር ይላል። ይህ ቃል ጸጋንና እውነትን ተሞልቶ በእኔና በእናንተ ውስጥ አደረ ይላል። ስለዚህ በብሉይ ኪዳን ቃል ተብሎ የተጠራው በአዲስ ኪዳን person ሆኖ የመጣው ክርስቶስ ኢየሱስ ነው። The same በብሉይ ኪዳን አለት ተብሎ ሲጠራ የነበረው በአዲስ ኪዳን ደግሞ ክርስቶስ ኢየሱስ ነው። ማራቲ ካራላ ቦራላ ባሃጂ ላራላ ባታስ ነግራችኋል። በጌታ በኢየሱስ ስም ፍሬ አለማፍራት አትችሉም። በ life ኣችሁ breakthrough ታደርጋላችሁ። እግዚአብሔር በእናንተ ሕይወት ላይ እንግዳ ነገር ያደርጋል። ያልተለመደ ያልተጠበቀ ነገር ይሆናል። እግዚአብሔር አምላክ ያስደንቃችኋል። ደጆች በፊታችሁ ይከፈታሉ። የማይዘጉ በሮች በፊታችሁ ይከፈታሉ። እግዚአብሔር አምላክ እጅ በአፍ የሚያስጭን ነገር በቤታችሁ ያደርጋል። ብቻ እናንተ በአለቱ ላይ ቁሙ። ኢየሱስ ጌታ ነው። በአለቱ ላይ ከተመሰረተው ድንጋይ ውጭ ሌላ መሰረት ማንም ሰው ሊመሰረት አይገባም ተብሎ እንደተጻፈ ያ ደግሞ መሰረት ክርስቶስ ኢየሱስ ነው። Basement ኣችሁ አለቱ ክርስቶስ ኢየሱስ ይሁን። ለዚህ ነው መጣ በብሉይ ኪዳን በሕዝቅኤል መጽሐፍ 17:22 ላይ ጌታ እግዚአብሔር እንደዚህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ይላል ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ ይላል። የሚገርማችሁ 500 ዓመት ሙሉ እዚህ ምድር ላይ የሚኖረው ዝግባ ይህን ሁሉ ዘመን አስቆጥሮ ይህን ሁሉ ዓመታትን ኖሮ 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 ከሱ እንደሚጠበቅ በመጀመሪያ የከበረ ዝግባ መሆን አልቻለም። በሁለተኛ ደረጃ ቅርንጫፍ ማውጣት አልቻለም። ሶስተኛ የሚጠበቅበትን ፍሬ መስጠት አልቻለም። አራተኛ ደረጃ ላይ ጥላ መሆን አልቻለም። አምስተኛ ደረጃ ላይ መብል መሆን አልቻለም። ለብዙዎች ረፍት እንዲሆን የተሰራ ማንነት እያለው nature እያለው ያንን nature ኡን መሆን አልቻለም። ዘመን አስቆጠረ፣ ዓመታትን አስቆጠረ እንጂ መፍትሄ መሆን አልቻለም። የከበረ መሆን አልቻለም። ስለዚህ እግዚአብሔር አምላክ እነዚህን ሁሉ አያሌ ዓመታትን ጠብቆ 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 እግዚአብሔር አምላክ እንደሚጠበቅበት ፍሬ እንዳልሰጠ እግዚአብሔር ሲገባው ራሱ እግዚአብሔር መጣና ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጃለሁ። ታውቃላችሁ፣ ቀንበጥ ማለት የሆነች ቅንጣቢ ማለት ነው። እቺ ቀንበጥ ማለት የሆነች ትንሽ የምትቆረጥ የምትቀነጠብ ነገር ማለት ናት። በጣም ጥቂት ነገር ናት። ቀንበጥን ወስጃለሁ። ቀንበጥ ተመልከቱ፣ የራሱ ቅርንጫፍ የለውም፣ የራሱ የሆነ ግንድ የለውም፣ የራሱ የሆነ ስር የለውም። ከአካሉ ላይ ሲቀነጠብ፣ ከአካሉ ላይ ሲቆረጥ fraction of second ከተቆረጠበት ሰከንድ ጀምሮ መሞት ነው የሚጀምረው። Dead ነው መሆን የሚጀምረው። የሚገርማችሁ ግን እቺ ቀንበጥ ተቀንጥባ ከአካሉ ላይ ተለይታ እቺ ቀንበጥ ተወስዳ የተተከለችው አለቱ ክርስቶስ ኢየሱስ ላይ ነው። ኢየሱስ ክርስቶስ ጌታ ነው። እንዴት ቀንበጥ የከበረ ዝግባ መሆን ይችላል? እንዴት ቀንበጥ ከየት ስር መጣ? ከየት ግንድ መጣ? ከየት ቅርንጫፍ መጣ? ከየት ፍሬ መጣ? አያችሁ፣ እቺ ቀንበጥ ከአካሉ ላይ ከመጀመሪያው ዝግባ ላይ ተወስዳ አሁን ተወስዳ የተተከለችው ከፍ ባለው በእስራኤል ተራራ ላይ ነው። አሁን ተወስዳ የተተከለችው ዛሬ በጌታ በኢየሱስ ስም ከእግዚአብሔር ሐሳብ ዘላለማዊ እግዚአብሔር አምላክ በሕይወታችሁ እንዲሆን ከሚፈልገው ነገር አያሌ ርቃችሁ ፍሬ ማፍራት ሲገባችሁ ፍሬ ማፍራት ያቃታችሁ፣ ስር ሰዳችሁ መቆም ሲገባችሁ ስር ሰዳችሁ መቆም ያቃታችሁ፣ ከዚያ ነገር የተነሳ ነገር የጨላለመባችሁ ሰዎች አላችሁ። Can I prophesy? ዛሬ በጌታ በኢየሱስ ስም ወደ እውነተኛው ወደ ነፍሳችሁ እረኛና ጠባቂ መመለስ ሆነላችሁ። ምንጫችሁ የሆነው አለቱ ክርስቶስ ላይ መቆም ሆነላችሁ። ይሄ የመጀመሪያው ዝግባ ይህን ሁሉ ዓመት አስቆጥሮ ይህን ሁሉ ዘመን ቆሞ ምንም አይነት ከሱ የሚጠበቀውን ፍሬ መስጠት አልቻለም። ቅርንጫፍ ማውጣት አልቻለም። ጥላ መሆን አልቻለም። የሚበላ መሆን አልቻለም። ዘመን አስቆጠረ እንጂ ዝም ብሎ ዓመታትን አስቆጠረ እንጂ ከሱ የሚጠበቁ ነገሮች ሁሉ መሆን አልቻሉም። ስለዚህ እግዚአብሔር አምላክ መጣና ከረጅሙ ዝግባ ቀንበጥን ወስዶ ከፍ ባለው በእስራኤል ተራራ ላይ እግዚአብሔር አምላክ ተከለው። አሁን እግዚአብሔር አምላክ ወስዶ በእስራኤል ተራራ ላይ ሲተክለው በሚገርም ሁኔታ ከመጀመሪያው የተለየ የከበረ ዝግባ ሆነ። መጀመሪያ የከበረ ስም ተሰጠው፣ የከበረ ዝግባ ሆነ። ሁለተኛ ቅርንጫፎች አወጣ ይላል። ተንዠረገገ፣ success ሆነ፣ ቅርንጫፎችን አወጣ። ሶስተኛ ፍሬ ሰጠ ይላል። አራተኛ ለብዙዎች በክንፍ ለሚበሩ አዕዋፋት ሁሉ መሰብሰቢያ ሆነ። ለምን መሰላችሁ? ነፍስ ያላቸው አዕዋፋቶች ሁሉ የተሰበሰቡበት አሁን የሚበላ አለው። የመጀመሪያው ዝግባ ዓመታትን አስቆጠረ እንጂ የሚበላ የለውም።
አንዳች ነገር የሚቆረስ የሚበላ ነገር ስለሌለው ነፍስ ያላቸውን አዕዋፋት መሰብሰብ አልቻለም። ዛሬ በጌታ በኢየሱስ ስም እግዚአብሔር አምላክ ምስክሬ፣ ለዘር ለትውልዳችሁ በረከት ትሆናላችሁ። መጽሐፍ ሲናገር ፍሬ እንድታፈሩ ፍሬያችሁ ደግሞ እንዲኖር ሾምኳችሁ ይላል የናዝሬቱ ኢየሱስ። እኛ እዚህ ምድር ላይ የመቀመጣችን ሚስጥር ፍሬ እንድናፈራ ፍሬያችን ደግሞ እንዲኖር ነው። አለቱ ኢየሱስ ክርስቶስ ነው። ሲገባችሁ በእውቀት እግዚአብሔር ማምለክ ስትጀምሩ፣ የቆማችሁበት መሰረት የማይናወጥ እንደሆነ ሲገባችሁ፣ አለቱ ክርስቶስ ላይ አቋማችሁ እሱ ላይ ጸንቶ እንደቆመ ሲገባችሁ፣ እናንተ fraction of second ፍሬ ማፍራት ትጀምራላችሁ። ለብዙዎች የሚቆረስ ነገር ከእናንተ ይወጣል። ለብዙዎች በረከት የሚሆን ነገር ከእናንተ መውጣት ይጀምራል። ተመልከቱ፣ እግዚአብሔር አምላክ ወስዶ ቀንበጧን የተከላት በእስራኤል ተራራ ላይ ነው። ያቺ የእስራኤል ተራራ ተብላ የተጠራች ያ አለት አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 2 እና 3ን ሄዳችሁ ስታነቡ ያ አለቱ ኢየሱስ ክርስቶስ እንደሆነ ቃል በቃል ይናገራል። አለቱ ክርስቶስ ኢየሱስ ነው ይላል። ይህንን ቃሉን ሰምቶ የማያደርገው ሰው ሰነፍ ነው። ሰነፍ ደግሞ ፍሬ ማፍራት አይችልም። ሰነፍ ደግሞ success ማድረግ አይችልም። ስለዚህ የቤቱን መሰረት የመሰረተው ይህ ሰው አለት ላይ ሳይሆን የቤቱን መሰረት የመሰረተው በአሸዋ ላይ ነው። ስለዚህ ጎርፍ የተቀላቀለበት ዝናብ መጣና ያን ቤት መታው። ያ ቤት ሲመታ basement ስለሌለው፣ ምንም ዋስትና ስለሌለው ተሸርሽሮ ወደቀ ይላል። አወዳደቁም ከባድ ነበር ይላል። እጅግ በጣም አዲክ ወልክ ሼላ ባቲካ ማራላባዳስ ራኑስ ኬሌቤ ጂላራላባሃዳስ። የሚመጣ ማዕበልና ወጀብ ላይ ወስዳችሁ በጌታ በኢየሱስ ስም ብዙዎችን የበላ ላይ በላችሁ፣ ብዙዎችን የዋጠ ላይ ውጣችሁ። በክርስቶስ ኢየሱስ ስም ዛሬ በእናንተ ላይ ተነብያለሁ፣ በቤታችሁ ላይ እናገራለሁ። አለቱ ላይ ስትቆም ልበ ሙሉ ትሆናለህ። ከአንተ ጋር ያለው ማን እንደሆነ ይገባሃል። ኦ ኦ ኦ፣ ኢየሱስ ክርስቶስ ከኔ ጋር ነው ትላለህ። ሲኦልን ድል የነሳ፣ በላይ በሰማይ በታች በምድር ከምድር በታች ያሉ ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ ጌትነቱን የሚናገርለት የእግዚአብሔር ልጅ የናዝሬቱ ኢየሱስ፣ በብሉይ ኪዳን አለት ተብሎ የተሰየመው፣ በአዲስ ኪዳን ክርስቶስ ተብሎ የተነገረለት ይህ አለቱ ክርስቶስ ኢየሱስ ምንጬ ነው ትላለህ። እዚህ አለት ላይ ቆመህ ፍሬ አለማፍራት አትችልም። እዚህ አለት ላይ ከቆማችሁ ለዘር ለትውልዳችሁ የሚቆረስ ነገር ከእናንተ መውጣት ይጀምራል። አለቱ ላይ ከቆማችሁ እናንተ ለኢትዮጵያ፣ ለአፍሪካ፣ ለዓለም በረከት መሆን ትጀምራላችሁ። አለቱ ክርስቶስ ኢየሱስ እንደሆነ ሲገባችሁ፣ እዛ አለት ላይ ጸንታችሁ ስትቆሙ፣ ይህ አለት ከዛ ሰከንድ ጀምሮ ምንጫችሁ መሆን ይጀምራል። Source ኣችሁ መሆን ይጀምራል። በረከታችሁ መሆን ይጀምራል። እንዴ፣ ይሄ እኮ አለት ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ የሆነው፣ head የሆነው ይሄ አለት ክርስቶስ ኢየሱስ ነው። እዚህ አለት ላይ ስትቆም አንተ ፍሬ አለማፍራት አትችልም። እዚህ አለት ላይ ስትቆሚ አንቺ ፍሬ አለማፍራት አትችይም። ተመልከቱ፣ የባቢሎን ንጉስ፣ ንጉሥ አቡከደነጾር ህልምን አለመ። የራሱ ህልም አወከው፣ ረበሸው፣ አናወጠው። መብላት መጠጣት እስከማይችል ድረስ፣ መግባት መውጣት እስከማይችል ድረስ ባየው ራእይ ባየው ህልም ተረበሸ ሰውየው። ከዚህ የተነሳ ሞራ ገላጮችን፣ አስማተኞችን፣ ጠንቋዮችን ሰብስቦ ህልሙንና ፍቺውን ፈለገ። ማንም ሰው ህልሙንም ፍቺውንም ሊነግረው አልቻለም። የአማልክት መንፈስ ያለበት ይህ የእግዚአብሔር ባሪያ፣ ይህ በባቢሎን በምርኮ አይሁዳዊ የሆነ፣ ዕብራዊ የሆነ፣ ከኪዳን ህዝብ ጋር ተሰዶ በስደት የገባ ግን special የሆነ supernatural የሆነ መንፈስ ቅዱስ በላዩ ላይ ያለበት፣ በቀን ሶስት ጊዜ ለአምላኩ ለእግዚአብሔር በታማኝነት የሚጸልይ የሚተጋ፣ ይህ ብርቱ የሆነ መንፈስ ያለበት፣ ጀግና የሆነው የእግዚአብሔር የጥበብ መንፈስ፣ the spirit of wisdom ያለበት ይህ የእግዚአብሔር ሰው ዳንኤል ምንም በባቢሎን አገር በምርኮ ቢሆንም አካሉ ስጋው ይታሰር እንጂ spirit ኡ active ነበረ። ሚስጥራትን የሚገልጥ የእግዚአብሔር መንፈስ በሱ ውስጥ ነበረ። የነገስታትን ህልም የሚፈታ፣ ህልሙን እንኳን የሚናገር፣ የተሰወረን የሚገልጥ የእግዚአብሔር የጥበብ መንፈስ፣ የእውቀት መንፈስ፣ አደገኛ spirit በሱ ውስጥ ነበረ። ተመልከቱ፣ ዳንኤል ከተናገረው ከህልሙ ፍቺ መካከል በጣም ከባድ ነገር ይናገራል። ንጉሱ ካየው ራእይ ወይንም ካየው ህልም መካከል ይህ ጭንቅላቱ ብረት፣ ደረቱ ናስ፣ ሌላው ሸክላ፣ ሌላው ብረት፣ ሌላው አልሙኒየም የሆነ ትልቅ ሐውልት ቆሞ ምናምን ያየው ነገር ግን ዋናው ነገር ነገረው። የሰው እጅ ሳይነካው አለው። የሰው እጅ ሳይነካው ከትልቅ ተራራ ላይ የተንከባለለ ድንጋይ ያንን እኩሌታ ብረትና ናስ ሸክላ የሆነውን እንደፈጨ እንዳደቀቀና ያ የሰው እጅ ሳይነካው ተንከባሎ ሐውልቱን አድቆ ሰባብሮ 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 ደግሞ እንደ ትልቅ ተራራ ስለሆነው ድንጋይ ነገረው። ያ አለት ወይንም ያ ድንጋይ ክርስቶስ ኢየሱስ ነው። ሃሌሉያ! ያ አለት ማላቲ ካራላ ቦራላ ባጂ ላራላ ቦራላ ባጋስ ልዑል በሰው መንግስት ላይ ይፈርዳል። ዛሬ አንድ ጸሎት እጸልያለሁ። ባላችሁበት ምድር ተጽዕኖ ፈጣሪዎች ሁኑ። በጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም አለቱ ላይ ከመቆማችሁ የተነሳ በሕይወት ዘመናችሁ ማንም አይቋቋማችሁ። በጌታ በኢየሱስ ስም ነገስታት ከእናንተ ጓዳ ይውጡ፣ ኃያላን ከእናንተ ጓዳ ይውጡ። በክርስቶስ ኢየሱስ ስም I bless you፣ ባርካችኋለሁ። የእግዚአብሔር መንፈስ በእናንተ ላይ ይጠራል። እናንተ ተራ ሰዎች አይደላችሁ። ስማችሁ በሕይወት መዝገብ ላይ የተጻፈ በአብ ቀኝ ያላችሁ የእግዚአብሔር ወራሾች፣ ርስት በላይ በሰማይ ያላችሁ ብርቱ ኃያላን ናችሁ። ለዚህ ምድር ብርሃን ናችሁ። ለዚህ ምድር ጨው ናችሁ። እናንተ ከሌላችሁ ምድር ትርጉም አልባ ናት። እናንተ ከሌላችሁ ምድር ምንም ተስፋ የላትም። የምድር ተስፋዋ እናንተ ናችሁ። የነገስታት ተስፋቸው እናንተ ናችሁ። የነገ እንኳን ተስፋ እኔና እናንተ ነን። በጌታ በኢየሱስም ባላችሁበት ምድር ተጽዕኖ ፈጣሪ ሁኑ። የእግዚአብሔር ቅባት በእናንተ ላይ ይምጣ። የተአምራት መንፈስ በእናንተ ላይ ይምጣ። የእግዚአብሔር የጥበብ መንፈስ፣ የእግዚአብሔር የእውቀት መንፈስ በእናንተ ላይ ይምጣ። እግዚአብሔር ያለ እውቀት እንዲመለክ አይፈልግም። እግዚአብሔርን ካመለካችሁት እግዚአብሔርን በእውቀት አምልኩት። ጊዜ ስጡ፣ ለእግዚአብሔር ቃል ጊዜ ስጡ። ቁጭ ብላችሁ ቃሉን አንብቡ። የተሰወረውን ክርስቶስ ኢየሱስን ፈልጉ፣ መርምሩ መጽሐፍትን። እንደ ቤሪያ ሰዎች ቀን ከሌሊት የእግዚአብሔርን ቃል አንብቡ። በእግዚአብሔር ቃል ሙላት ተሞሉ። አትድከሙ፣ አትስነፉ። በቃል ሙሉ ሁኑ። ለሚጠይቃችሁ ሰዎች እንኳን እስክታሳፍሯቸው ድረስ፣ የሚሉትን እንኳን ከሳሾቻችሁ እስኪያጡ ድረስ በእግዚአብሔር ቃል መሞላት መቻል አለባችሁ። የተሰወረው ክርስቶስን መግለጥ መቻል አለባችሁ። ስለዚህ ለራሳችሁ ጊዜ ስጡ፣ ለቤታችሁ ጊዜ ስጡ፣ ለልጆቻችሁ ጊዜ ስጡ፣ ለእግዚአብሔር ቃል ጊዜ ስጡ። የእግዚአብሔር ቃል deep አንብቡ። በሙላት ቃል ይኑርባችሁ። በመንፈስ ቅዱስ የተቃጠላችሁ ሁኑ። ዘወትር በመንፈስ የምትጸልዩ ሰዎች ሁኑ። ዘወትር የእግዚአብሔር ቃል የሚያስደንቃችሁ ሰዎች ሁኑ። ስሙ፣ መጽሐፍ እንዲህ ይላል፣ እንደዚህ ይላል መጽሐፍ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና፣ አንተም ይለውና እውቀትን ጠልተሃልና ካህን እንዳትሆነኝ እጠላሃለሁ አለው። እግዚአብሔር አምላክ በእውቀት ሲመለክ ነው enjoy የሚያደርገው። ይህ የእግዚአብሔር kingdom ነው። እግዚአብሔር አምላክ ፓኬጅ የሆነ knowledge አለው። Source ነው፣ ምንጭ ነው God። ስለዚህ እግዚአብሔርን ገብቶን understand አድርገን ነው በእውቀት እግዚአብሔርን ስናመልከውና illusionally እግዚአብሔርን ስናመልከው የምናገኘው እንኳን feedback እኩል አይደለም፣ balance ኡ አይደለም። ስለዚህ እግዚአብሔርን በእውቀት አምልኩት። በእውቀት ራዕይ የሌለው ትውልድ ይገለበጣል ነው የሚለው። ዮናስም ለዚህ ነው ነነዌ በ3 ቀን ትገለበጣለች አለው። ስለዚህ ራዕይ ሊኖረን ይገባል። እኛ ተጽዕኖ ፈጣሪ መሆን አለብን። Education ላይ ተጽዕኖ ፈጣሪ፣ ፖለቲካው ላይ ተጽዕኖ ፈጣሪ መሆን አለብን። ቢዝነስ ዓለም ላይ ተጽዕኖ ፈጣሪ መሆን አለብን። ሚዲያው ላይ ተጽዕኖ ፈጣሪ መሆን አለብን። ለሉሲፈር kingdom ሚዲያን የሰጠ፣ የፊልም ኢንዱስትሪን የሰጠ፣ የሙዚቃን ኢንዱስትሪ የሰጠ ማን ነው? አያችሁ፣ እኛ ነን head መሆን የሚገባን። ሲኦልን ድል ነስቶ የተነሳው የናዝሬቱ ኢየሱስ በእኔና በእናንተ ውስጥ አለ። ቃሌ በእውነት በእናንተ ዘንድ ቢኖሩ አለ። ቃሌ በእውነት በእናንተ ዘንድ ቢኖሩ እኔና አባቴ ደግሞ መጥተን በእናንተ ዘንድ እንኖራለን አለ። ስለዚህ የእግዚአብሔር ቃል በእኛ ውስጥ ሊኖር ግድ ነው። አለቱ ክርስቶስ ኢየሱስ ነው። ምንጫችሁ የናዝሬቱ ኢየሱስ ነው። እዚህ አለት ላይ ተተክለህ አለቱ ላይ ቆመህ ፍሬ አለማፍራት አትችልም። አለቱ ላይ ተተክለሽ ፍሬ አለማፍራት አትችልም። ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ ከፍ ባለው በእስራኤል ተራራ ላይ ተክለዋለሁ። በዚያም የከበረ ዝግባ ይሆናል። ብዙ ቅርንጫፎች ያወጣል፣ ብዙ ፍሬ ይሰጣል። በክንፍ የሚበሩ አዕዋፋቶች ሁሉ መጥተው ከጥላው በታች ይሰበሰባሉ አለ። አንደኛ successful አደረገ። አሁን እቺ ቀንበጥ ተወስዳ አለት ላይ ነው የተተከለችው። ሬካላቫዲና ማራላ ቦራላ ባጂላራ ቦራላ ባህዳና መገራዳቦስ ሎኮ ዲሳ ባራላ ቦጂ ባራላ ቦራላ ባህዳና መገራዳቦስ። Thank you, Holy Spirit. Thank you, Holy Spirit. አመሰግናለሁ አባቶቼ አምላክ።
ሬኬቴናስ ኬሌቤ ጂላራላ ቦራላ ባህራላ ባህዳና መገራላ ቦስ። Thank you, Holy Spirit. Thank you, Holy Spirit. Thank you, Holy Spirit. በጌታ በኢየሱስ ስም እጆቻቸውን ይዘህ እግዚአብሔር ወደዚህ ቃል ሙላት እንድትመራቸው ጸልያለሁ። መሰዊያቸው እንዲታደስ ጸልያለሁ። በነገር ሁሉ አንተን መፈለግ እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ፣ መንፈሳዊ ክሳት ከህይወታቸው ላይ እንዲመታ ጸልያለሁ። ይህ የጥበብ መንፈስ፣ የእውቀት መንፈስ፣ እግዚአብሔር የማስተዋል መንፈስ እንዲያገኛቸው ጸልያለሁ። ቅባት፣ ክብር፣ እጅ፣ መንፈስ በእነሱ ላይ እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። ማራቲ ካራላ ቦራላ ባህተና መገራላ ቦስ። በናዝሬቱ ጌታ በኢየሱስ ስም እባርካችኋለሁ። የበረከትን ቃል አወጣለሁ። በጌታ በኢየሱስ ስም ከዚህ በኋላ የሚቋቋማችሁ ነገር እንዳይኖር እጸልያለሁ። የሚቋቋማችሁ ነገር እንዳይኖር፣ መንፈሳዊ ጉልበታችሁን የሚያሰልል፣ በእግዚአብሔር ቃል ሙላት እንዳትሞሉ፣ ቃል እንዳታነቡ፣ አዚም ድንዛዜ በቤት በጓዳችሁ፣ በልጆቻችሁ፣ በትዳራችሁ ላይ የሚያመጣ በክርስቶስ ኢየሱስ ስም ለዘላለም የታሰረ ይሁን። እርኩሳን መናፍስቶች ይታሰሩ። ኃይላት፣ ስልጣናት የታሰሩ ይሁኑ። በጌታ በኢየሱስ አምላክሽን እግዚአብሔር ገብቶሽ በእውቀት እንድታመልኪ በናዝሬቱ ጌታ በኢየሱስ ስም አሁን ደጆች በፊትሽ ይከፈቱ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ብዙ ይሆናል ተብሎ ተጽፏል። አይገርምም ይሄ ቃል ራሱ? ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ልጆችሽ፣ እኛ እኮ የእግዚአብሔር፣ we are the son of God፣ እኛ የእግዚአብሔር ልጆች ነን። ልጆችሽ ነው የሚለው፣ ከእግዚአብሔር የተማሩ ይሆናሉ ይልና ሰላማቸውም ብዙ ይሆናል ይላል። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም በኢየሱስ ስም ፈልጎ ያገኛችሁ። የእግዚአብሔርን በረከት በእናንተ ላይ እጠራለሁ። Supernatural የሆነውን blessing እጠራለሁ። በጌታ በኢየሱስ ስም የሚቋቋማችሁ የታረደ ይሁን። የሚገዳደራችሁ የታረደ ይሁን። እርኩሳን መናፍስቶች የታረዱ ይሁኑ። በጌታ በኢየሱስ ስም ወደ ግራም ወደ ቀኝም አትበል። የዚህ የሕግ መጽሐፍ ከአፍህ አይለይ፣ በቀን በሌሊት አስበው አሰላስለው ተብሎ ተጽፏል። በጌታ በኢየሱስ ስም ወደ ግራ ወደ ቀኝ የማትሉበት፣ በነገር ሁሉ የሚመጣ ማዕበልና ወጀብ እንዳይወስዳችሁ። ዛሬ ዛሬ በቤተ ክርስቲያን ብዙ አመፅ አለ፣ ብዙ እርክሰት አለ። እንዳይወስዳችሁ በእግዚአብሔር ቃል ሙላት ላይ ጸንታችሁ የምትቆሙበት፣ በነገር ሁሉ ከአለቱ ከክርስቶስ ኢየሱስ ጋር ተጣብቃችሁ ፍሬ የምታፈሩበት፣ ለዘር ለትውልዳችሁ ብሎም ለኢትዮጵያ አልፎም ለአፍሪካ ለዓለም በረከት ሆናችሁ shine የምታደርጉበት ይህ የህይወት quality ከእናንተ እንዲወጣ በክርስቶስ ኢየሱስ ስም እኔ ጸልያለሁ። የእግዚአብሔር ቅባት በእናንተ ላይ ይሁን። የእግዚአብሔር መንፈስ በእናንተ ላይ ይሁን። በዚህ ሰዓት በተለያየ ጥያቄ ውስጥ፣ በተለያየ እንቆቅልሽ፣ በተለያየ ስርዓት ውስጥ ያሉ ሰዎች የስምህን ጉልበት እጠራለሁ። እዚህ ምድር ላይ አንተን የማይስተካከል፣ አንተን የማይመጥን፣ ለአንተ ለስምህ ጉልበት የማይታዘዝ አንዳች ነገር የለም። ጌታ ሆይ፣ ሰው ብር ቢኖረው ባለው ብር ብዛት የመጣበትን ጥያቄ ሊመልስ አይችልም። ሁሉን የሚችል የስምህ ኃይል፣ ሁሉን የሚፈታ የስምህ ጉልበት ነው። ይህ ገብቶን ነው ስምህን የምንጠራው። ዝም ብለን ስምህን አንጠራም። የስምህ ጉልበትን ገብቶን፣ የስምህን ኃይል ተረድተን፣ በስምህ ደግሞ ኃይልና ጉልበት ድነን እኛ እርግጠኛ ሆነን ነው የስምህን ጉልበት የምንጠራው። ይህ ስም ከስሞች በላይ ነው። ይህ ስም እንደሚፈስ ዘይት ነው። ይህ ስም የጸና ግንብ ነው። ሃሌሉያ! ይህ ስም የጸና ግንብ ነው። በጌታ በኢየሱስ ስም እኔ አንድ ጸሎት እጸልያለሁ። በጥያቄ ውስጥ ያሉ ሰዎች አሁን ይፈቱ። የተለያየ እንቆቅልሽ ውስጥ ያሉ፣ ነገር የጨላለመባቸው፣ ከዛ የተነሳ ነገር ሁሉ አስጠልቷቸው ራሳቸውን ሊያጠፉ እጅና እግራቸውን አጣምሮ በቤት የተቀመጡ፣ ተስፋ ቆርጠው ያሉ ሰዎች ዛሬ ብርሃን ይብራላቸው፣ ሞገስ ያገኛቸው፣ ቅባት ያገኛቸው፣ ኃይልህ ያገኛቸው። በጌታ በኢየሱስ ስም እግሬን ከጭቃ ውስጥ አወጣ እንዳለ፣ ከረግረግ ጭቃ እግሮቼን አወጣ በአለት ላይ አቆመኝ እንዳለ፣ ከረግረግ ጭቃ እግዚአብሔር፣ ከኃጢአት ረግረግ ጭቃ፣ ከዝሙት ረግረግ ጭቃ፣ ከውሸትና ከሐሜት ረግረግ ጭቃ፣ ከአመፅ፣ ከሙስና፣ ከእርክሰት፣ እግዚአብሔር አንተን ካለማወቅ ረግረግ ጭቃ ወጥተው እግዚአብሔር ወደ ጽድቅ ከፍታ እንዲወጡ፣ ወደ ቅድስና ከፍታ እንዲወጡ በጌታ በኢየሱስ ስም እኔ ጸልያለሁ። እሳት በእነሱ ላይ ይሁን፣ ክብር በእነሱ ላይ ይሁን። በዚህ ሰዓት የታመሙ ሰዎች ይፈቱ። የስምህ ጉልበት ይፍታቸው። የስምህ ኃይል ይፍታቸው። በኢየሱስ ስም ሆስፒታል ሆነው ይህን ድምፅ በሚሰሙ ሰዎች ላይ የስምህን ጉልበት አውጃለሁ። በጌታ በኢየሱስ ስም ይፈቱ። Financial breakthrough ማድረግ ይሁንላቸው።
Financial breakthrough, the power of Holy Ghost። የስምህን ጉልበት እጠራለሁ። የተራራ ከፍታ የወንዝ ሙላት የማይገድብህ በሁሉ ስፍራ የምትገኝ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ በጌታ በኢየሱስ ስም እጸልያለሁ። አረብ ምድር ገብተህ ታሪካቸውን ቀይር። 360 ዲግሪ life ኣቸው shift ያድርግ። አውሮፓ ምድር ገብተህ መንፈስ ቅዱስ ጌታ እግዚአብሔር ሆይ 360 ዲግሪ life ኣቸው shift ያድርግ። የተያዘባቸው ነገር ይለቀቅ። አሜሪካ ግባ፣ ካናዳ፣ አውስትራሊያ ግባ፣ ኤዥያ ውስጥ ግባ፣ ህንድ አገር ላይ ግባ፣ ግሪክ፣ ጣሊያን፣ ቱርክ ግባ። በጌታ በኢየሱስ ስም ይሄ ድምፅ በሚደርስበት ምድር ሁሉ በአለቱ በክርስቶስ ላይ የቆሙ ያንተ ወንድና ሴት ልጆች ከዚህ ድምፅ የተነሳ መውጣት ይሁንላቸው፣ መሻገር ይሁንላቸው፣ መውረስ ይሁንላቸው። የተናገርካቸው የተስፋ ቃል በቤት በጓዳቸው፣ በልጆቻቸው ህይወት፣ በቢዝነሳቸው ላይ ፈጥኖ ይጣበቅባቸው። ያንተ blessing እያሳደደ ያገኛቸው፣ ያንተ ሞገስ ያገኛቸው በጌታ በኢየሱስ ስም። ኤርትራ ምድር ላይ ቅባት ይግባ። ኤርትራ ውስጥ ተአምራት መሆን ይጀምር በጌታ በኢየሱስ ስም። ያንተ መንፈስ እዛ ምድር ይግባ። ያንተ የመንፈስ ኃይል የመንፈስ እሳት እዛ ምድር ላይ ይግባ። በተለያየ ጥያቄ ውስጥ ያሉ ሰዎች አሁን ከጥያቄ ነፃ ይውጡ። ከጥያቄያቸው ነፃ ይውጡ በጌታ በኢየሱስ ስም። አፋታቸዋለሁ ከመከራ ጋር፣ አፋታቸዋለሁ ከችግር ጋር፣ አፋታቸዋለሁ በክርስቶስ ኢየሱስ ስም። ይፋቱ፣ ይፋቱ። In the mighty name of Jesus። የስምህን ጉልበት እጠራለሁ በጌታ በኢየሱስ። እግዚአብሔር ሆይ ከቅጥርህ የወጡ ሰዎች አሁን ወደ ቅጥርህ ይመለሱ በናዝሬቱ ጌታ በኢየሱስ። መጽሐፍ ሲናገር የናዝሬቱ ኢየሱስ በምሳሌ እንደዚያ ከኢየሩሳሌም ወደ ኢያሪኮ የወጡ ሰዎች በወንበዴዎች እጅ እንደወደቁ፣ እንደተደበደቡ፣ እንደተዘረፉ፣ እርቃናቸውን እንደቀሩ መጽሐፍ ይናገራል። ኢየሩሳሌም የእግዚአብሔር glory፣ የእግዚአብሔር መንፈስ፣ የእግዚአብሔር ሀልወት፣ የእግዚአብሔር መገኘት ያለበት ስፍራ ነው። እግዚአብሔር ካለበት ከእግዚአብሔር area ከእግዚአብሔር ክልል ልክ ወጥተው ወደ ኢያሪኮ ጉዞ ሲያደርግ በወንበዴዎች እጅ ወደቀ ይላል። በወንበዴ እጅ ወደቀ። ታውቃላችሁ፣ እናንተ wanted ናችሁ። አሁን እናንተ በእግዚአብሔር kingdom ውስጥ ነው ያላችሁ። ከእግዚአብሔር kingdom ብትወጡ በዛኛው በ evil kingdom ውስጥ we are wanted ነን። እዛ ሄደህ success ማድረግ አትችልም። ኪዳን አለብህ። የኢየሱስ ደም ባንተ ላይ አለ። የደሙ ኃይል ባንተ ላይ ተጠርቷል። Wanted ናችሁ። ከኢየሩሳሌም ወጥተው ይላል ልክ ወደ ኢያሪኮ ሲሄድ በወንበዴዎች እጅ ወደቀ ይላል። ደብድበው፣ ዘርፈው፣ ገፈው እርቃኑን ጥለውት ሄዱ ይላል። ዛሬ ጸልያለሁ። ከቅጥር የወጡ ሰዎች ከፍቃድህ ከሀሳብህ ወጥተው እግዚአብሔር ከኢየሩሳሌም ወጥቶ ወደ ኢያሪኮ ጉዞ ያደረገ ያ ሰው በወንበዴዎች እጅ እንደወደቀ፣ እንደተቀጠቀጠ፣ ዋጋ እንደከፈለ አልልህም። ዛሬ በደምህ ጉልበት ወደ ቤትህ መልሳቸው። ወደ ጉያህ መመለስ ይሁንላቸው። ወደ ነፍስህ እረኛና ጠባቂ መመለስ ይሁንላቸው። ወደ ነፍሳቸው እረኛና ጠባቂ መመለስ ይሁንላቸው በጌታ በኢየሱስ ስም። እግሮቻቸውን አፍጥነህ እግዚአብሔር ወደ መንግስትህ እንድታፈልሳቸው ጸልያለሁ። ከ kingdom ህ እንዳይወጡ በጌታ በኢየሱስ ስም። በጎቼ ድምፄን ይሰማሉ ብለሃል። እኔ ራሴ በጎቼን እሻለሁ ብለሃል፣ እፈልጋለሁ ብለሃል። ለበላተኛው እንዳትሰጣቸው፣ ለነጣቂው እንዳትሰጣቸው፣ ለአውሬው እንዳትሰጣቸው በጌታ በኢየሱስ ስም ጸልያለሁ። ዘር ትውልዳቸው በኢየሱስ ደም ይሸፈኑ። ልጆቻቸው በባዕድ ምድር በክርስቶስ ኢየሱስ ደም ይሸፈኑ። ልጆቻቸው እግዚአብሔር አንተን በማወቅ በጥበብ በእውቀት መንፈስ እንዲሞሉ ጸልያለሁ በጌታ በኢየሱስ ስም። ብዙዎችን እየበላ ያለ የዚህ መጨረሻው ዘመን system እንዳይበላቸው፣ አውሬው system እንዳያገኛቸው በጌታ በኢየሱስ ስም ጸልያለሁ። ቅባትህ፣ ሞገስህ፣ መንፈስህ፣ ክብርህ በእነሱ ላይ ይሁን። ኃይልህ በእነሱ ላይ ይሁን። In the mighty name of Jesus በክርስቶስ ኢየሱስ ስም ቃል አውጥቻለሁ። እስራት ውስጥ ያሉ ሰዎች ይፈቱ። የፍርድ ቤት ጥያቄ ያለባቸው እግዚአብሔር ጥያቄያቸው ይመለስ። የታመሙ ሰዎች ያሉ ይፈወሱ። የሆስፒታል ቀጠሮ ያላቸው ሰዎች በዚህ ሰዓት ቀጠሮ እየጠበቁ ያሉ፣ medical case ያለባቸው surgery ለመደረግ ቀጠሮ ያዙ፣ የማህፀን እጢ ቀጠሮ ያዙ፣ በጌታ በኢየሱስ ስም ለደም ካንሰር ቀጠሮ ያዙ። በክርስቶስ ኢየሱስ ስም ከዚህ ድምፅ የተነሳ እንግዳ ነገር በቤታቸው ላይ ይሁን። በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ሞት በሕይወት ተዋጠ ተብሎ በቃል ተጽፏል። አሁን ሞት በሕይወት ይዋጥ በኢየሱስ ስም። በሽታ በጤንነት ይዋጥ። ባዶነት በሙላት ይዋጥ። ምድረ በዳችሁ የለመለመ ይሁን። የረገጣችሁትን ውረሱ፣ የነካችሁትን ውረሱ። በክርስቶስ ኢየሱስ ስም ባርኬያችኋለሁ። አለቱ ክርስቶስ ኢየሱስ ነው።
አለቱ ኢየሱስ ክርስቶስ ነው። እዚህ አለት ላይ ቆማችሁ ፍሬ አለማፍራት አትችሉም። እዚህ አለት ላይ ተተክለህ success አለማድረግ አትችልም። እናንተ ግን ይህን ድምፅ የምትሰሙ የአባቴ ብሩካን፣ የሀገሬ የኢትዮጵያ ልጆች፣ ወደ ግራም ወደ ቀኝም እንዳትሉ፣ ወደ ግራም ወደ ቀኝም እንዳትሉ። የዚህ የሕግ መጽሐፍ ከአፋችሁ አይለይ። በቀን በሌሊት አስቡ፣ አሰላስሉት። ቀን በቀን የእግዚአብሔርን ቃል ተመገቡ። ለስጋችሁ ቁርስ፣ ምሳ፣ ራት እንደሚያሻችሁ ለመንፈሳችሁ የእግዚአብሔር ቃል ያስፈልጋልና በእግዚአብሔር ቃል ተሞሉ። መሠዊያችሁን አድሱ፣ በፊቱ ተንበርከኩ። እግዚአብሔር አምላክ ያስደንቃችኋል። ስለ እናንተ እሱ መዋጋት ይጀምራል። ክርክራችሁን እሱ ይከራከራል። ፈውሳችሁን እሱ ወደ እናንተ ያፈጥናል። በሽታችሁን ከእናንተ ይወስዳል። መቅሰፍትን ከእናንተ ይወስዳል። ሐዘንን ከእናንተ ይወስዳል። እርግማንን ከእናንተ ይወስዳል። ማጣትን ከእናንተ ይወስዳል። አበሳችሁን ከእናንተ ይወስዳል። እናንተ ግን ወደ ግራና ወደ ቀኝ አትበሉ። እግዚአብሔር ቅዱስ ነው፣ ከአመፅ ጋር ህብረት አያደርግም። እግዚአብሔር ቅዱስ ነው፣ ከአመፅ ጋር ህብረት አያደርግም። እግዚአብሔር ቅዱስ ነው። God is holy, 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 holy ነው። ቅዱስ ነው፣ ከአመፅ ጋር ህብረት አያደርግም። በአመፅ ውስጥ እያላችሁ እግዚአብሔርን እንዳትፈልጉ። ንስሐ መግባት ካለባችሁ ንስሐ ግቡ። መመለስ ያለባችሁ ሰዎች ተመለሱ። ፈጥናችሁ እንዲሳካላችሁ፣ success እንድታረጉ ወደ ግራም ወደ ቀኝም አትበሉ። ከእግዚአብሔር ጋር ተጣበቁ። ከእግዚአብሔር ጋር ስትጣበቁ፣ ከእግዚአብሔር ጋር ስትስማሙ የዛን ጊዜ መንገዳችሁ ይቃናላችኋል። የረገጣችሁትን የዛን ጊዜ ትወርሳላችሁ። ግንባሮቻችሁ ከቡላድ ድንጋይ ይልቅ እንደ አልማዝ የጠነከሩ ይሆናሉ። ፊታችሁ ማብራት ይጀምራል። ዛሬ አንድ ጸሎት እጸልያለሁ። በጌታ በኢየሱስ ስም የእግዚአብሔር ሞገስ በእናንተ ላይ እጠራለሁ። በሕዝቤ በእስራኤል ላይ የሞገስን ዘይት አፈሳለሁ ተብሎ በቃልህ ተጽፏል። በናዝሬቱ ጌታ በኢየሱስ ስም የሞገስህ ዘይት በእነሱ ላይ ይፍሰስ። የሞገስህ ቅባት በእነሱ ላይ ይፍሰስ። ለአብርሃም የተናገርከው የተስፋ ቃል እንዲፈጥን የኪዳን ሕዝብህ ከ430 ከባርነት ሕይወት ሲወጡ በብዙ ብርና ወርቅ አብለጭልጨው የወጡበት ምስጢር የሞገስህ ቅባት በኪዳን ሕዝብ ላይ ስለፈሰሰ ነው። ዛሬ ይህን ድምፅ በሚሰሙ ሰዎች ላይ የሞገስህ ዘይት በእነሱ ላይ ይፍሰስ። ንጉሡ ያለ ጊዜና ሰዓቱ የወርቅ ዘንግ እንዲዘረጋ ያደረገው፣ ንጉሡ በአስቴር ፊት ሞገስ አልባ የሆነው እግዚአብሔር ሆይ በባሪያህ በሴቷ አስቴር ላይ የሞገስን ዘይት ስላስቀመጥክ ነው። ይህ የሞገስ ዘይት በእነሱ ላይ ይቀመጥ። በጌታ በኢየሱስ ጠላቶቻቸውን መበዝበዝ ይሁንላቸው። ጠላቶቻቸውን መበዝበዝ ይሁንላቸው። ይህ ቅባት ያገኛቸው። በኢየሱስ ስም ጸለይኩኝ። አሜን።